Channel.
Hasset Channel.
Hasset Channel.
ሰላም ሰላም፣ እንዴት ናችሁ? የሀሴት ቻኔል ቤተሰቦቼ በሙሉ እንደምን ከረማችሁ? ሳምንታችሁ እንዴት ነበር? ሁሉ መልካም ነው ወይ? እርግጠኛ ነኝ ሁሉ መልካም ነው። እንዴት ነበረ የባለፈው ቪዲዮ? ወደዳችሁት? ቁም ነገር አገኛችሁበት? እርግጠኛ ነኝ እንዳገኛችሁበት እዚህም ላይ ማለት ነው። እና ይሄ በሱ ቪዲዮ ምክንያት አንዳንድ ኢሜይሎች ደርሰውኛል። Comment ላይም አንድ ሰው አግኝቻለሁኝ። በደንብ ግልጽ እንዳረገው፣ ግልጽ አይደለም፣ I mean ትንሽ ግልጽ እንዲሆን የፈለጉ ይመስላሉ። ልል የፈለግኩትን አሁን እንደገና እስኪ ደግሜ ለማለት እና clear ለማድረግ እሞክራለሁኝ። ባለፈው ስለ አካላዊና ስሜታዊ ጥምረቶች ጥቂት ብዬ ነበረ። አካላዊ መሳሳብ ወይም sexual attraction፣ እኔ physical attraction ነው ያልኩት፣ ምክንያቱም ያው ግልጽ ስለሆነ ማለት ነው። እንዲሁም emotional connection ስሜታዊ መግባባት ወይም ቅርርብ ያልኩትን አሁን ጥቂት ብመለስበትና ግልጽ ባደርገው ጥሩ ነው። እናም ታዲያ ባለፈው ለማለት የፈለግኩት እንደዛ አይነቶቹ ነገሮች ሁለቱም ሰዎች ጋር መኖር አለባቸው ለማለት የፈለግኩት ምንድን ነው፣ long term commitment ለሚፈልጉ፣ በትክክል እርግጠኞች ለሆኑ ሰዎች እና ጥሩ የሆነ፣ ቋሚ የሆነ፣ መልካም የሆነ ግንኙነትን ለሚፈልጉ ሰዎች እነዛን ሁለት ነገሮች check ማድረግ አለባቸው ብዬ ተናግሬ ነበረ። ረዘም ያለና ጠንካራ ግንኙነት ለመመስረት ሁለቱም ጋር በአካልም በስሜትም ቆንጆ የሆነ ጥምረት ሊኖራቸው ይገባል። አንዱ ብቻውን አብሮነቱን የትም ስለማያደርሰው ለጊዜው ትንሽ ሊያስኬደው እና ሊቆይ ይችላል። ግን through time ደግሞ ችግርና እክል ይገጥመዋል፣ አንዱ ከሌለ ማለት ነው። ነገር ግን ሁለቱም ጋር emotional connection and sexual attraction ሲኖር እና በዛው ላይ ጥሩ መግባባት ወይም communication ሲጨመርበት አብሮነቱ እድሜው ይረዝማል፣ ተጣማሪዎቹ ደስተኞች ይሆናሉ። ይሄ እውነት ነው። እና አንዳንድ ጊዜ በሁሉ ነገር ላይ እውቀት ሲኖረን፣ ምን ማድረግ እንደሚገባን ራሳችንን ስናስለምድ ነገሮች ቆንጆ ይሆናሉ። ዝም ብለን ሰዎች ስላረጉት ወይም ደግሞ በጭፍን መሆን የለበትም። ወይም ደግሞ አካላችን ለዛ ነገር ብቁ ስለሆነ ብቻ ሳይሆን የሚያኖረው፣ አብሮነቱን ቆንጆ የሚያደርገውና እድሜው እንዲረዝም የሚያደርገው፣ ደስተኛ የሚያደርገው እነዚህ ሁለት ነገሮች በጋራ አንድ ሰው ላይ ወይም ሁለቱም ላይ ሲኖሩ እና ሲግባቡ ነው ብዬ እላለሁ። Emotional connection ከፍተኛ የሆነ የስሜት መግባባት ማለት ነው። Sexual attraction ደግሞ አካላዊ መሳሳብ። እነዚህ ሁለቱን ለየብቻ እስኪ ትርጓሜያቸውን ለመናገር ሞክራለሁ። ምን ማለት ነው? Emotional connection ማለት እርስ በርስ መተባበር፣ መፈላለግ፣ ነገሮችን አብሮ በመሆን መስራት መቻል፣ በርካታ በሚባል ነገር መስማማት፣ እርስ በርስ መከባበር፣ አንዱ ለአንዱ ማሰብና care ማድረግ፣ መተዛዘን፣ መደማመጥ። ይህን የሚሆነው አሁን ለምሳሌ ብዙ ጓደኞች ሊኖሩን ይችላሉ። ከነዛ መሀል እነዚህን ሁሉንም ላያሟሉልን ይችላሉ አይደል? ግን አንድ ሰው ላይ እናገኘዋለን somehow እንደዛ አይነቱን ነገር። ስለዚህ ያንን ሰው ይመቸናል፣ እንቀርበዋለን ማለት ነው። ይህ የሚሆነው ታዲያ በሁለቱም መካከል ከፍተኛ የሆነ መፈላለግ እና በድርጊቶቻቸው ላይ ተመሳሳይ የሆነ ፍላጎት ሲኖር ነው። ታዲያ የዚህ ተመሳሳይ ስላችሁ አንደኛው የሚፈልገው ነገር አንደኛው ውስጥ ሲገኝ፣ አንደኛው የሚፈልገው ነገር ደግሞ ሌላኛው ውስጥ ሲገኝ ማለት ነው። ነገሮቹን ሊመሳሰሉም ላይመሳሰሉም ይችላሉ actually። ታዲያ የዚህ አይነቱን ጥምረት ጥቂት ደረጃዎችን ካለፈና ተገቢው ስራ ከተሰራ ይህ አይነቱ ነገር ደግሞ አድጎ ተጨማሪ sexual attraction ይፈጥራል። ይህ ማለት ደግሞ ያው ግልጽ ነው። Sexual attraction ሲባል ያው ሁላችንም ይገባናል ለማለት ነው።
እነዚህ ሁለት ነገሮች ታዲያ ሴት ላይ እና ወንድ ላይ ሲገለጹ በጣም ልዩነት አላቸው። በርካታ ነገሮችን በጋራ የምንፈልጋቸው ነገሮች ቢኖሩም፣ ሴቶችና ወንዶች በጋራ የምንፈልጋቸው ነገሮች ቢኖሩም፣ በሴትና በወንድ ላይ ያላቸው የአገላለጽ ስልቱ ግን ይለያያል። ለሴት ልጅ ሴክስ ማለት ዝም ብሎ act አይደለም። ሴክስ ማለት ፍቅርን ማካፈል፣ መግለጽ ወይም መስጠት ማለት ነው። ቅርበቷና እምነቷን እንደ ማካፈልና እንደ መስጠት ነው። ምን ያህል care እንደምታደርግልህ መግለጿ ነው። ለወንድ ልጅ ደግሞ ይለያል እንደዚህ አይነቱ ነገር። ሴክስ ማለት ለወንድ ልጅ ምን ማለት እንደሆነ need ነው፣ እንደ ምግብ ነው ለወንድ ልጅ እና የግድ emotional connection ሊኖረው አይገባም ከሴት ልጅ ጋር ለመተኛት ወንድ ልጅ ማለት ነው። ሴት ልጅ ግን በጣም ሁሉ ነገር እርግጠኛ ለመሆን ተፈጥሯ ራሱ አይፈቅድላትም። ለምሳሌ ወንድ ልጅ ለሴት ልጅ ፍላጎት አለው ማለት ወይም ካለው sexual attraction ካለው ወይም በ sexually attracted ሆኗል ማለት የግድ emotional connection ሊኖረው አይገባም። ቅድም እንዳልኩት ማለት ነው። ተስቦባታል ወይም ደስ ብለዋለች ማለት ከእሷ ጋር ሴክስ ይፈልጋል ማለት ነው። በቃ አለቀ። አጭር ነው። ነገር ግን ሴቶች ከዚህ ይለያል። ምንም እንኳን ሁሉ ነገርህ ቢስባት፣ መልክህ፣ ቁመናህ፣ አነጋገርህ በሁሉ ነገር ብትመቻት እንኳን ያ ማለት sexually ትፈልግሃለች ማለት አይደለም። ከአንተ ጋር መተኛት ትፈልጋለች ማለት አይደለም። እዚህ ጋር ትልቅ ስህተት ሲሰራ ብዙ ጊዜ አያለሁኝ። ሴቶች በጣም በቃ outgoing ሆነው ሲቀርቧቸው ወንዶች ልጆች wow ፈልጋኛለች ማለት ልክ እሱ እንደሚያስበው የምታስብ ይመስለዋል። እሷ ሁሉ ነገር አስተካክላ አይታ ነው ወደ sexual attraction የምትገፋፋው ማለት ነው። ነገሮች ትክክል መምጣታቸውን ካላየች እዛ ውስጥ አትገባም። ስለወደደች፣ ስላየች፣ ቁመና ስላማራት፣ አነጋገር፣ መልክ፣ ሁሉ ነገር ስለተመቻት sexually attracted ሆናለች ማለት እንዳልሆነ በደንብ እወቁ። ሴቶች እዛ ደረጃ ጋር ለመድረስ የተለየ ጥምረት ወይም bond emotional connection ሊኖራቸው ያስፈልጋል። እርግጠኛ መሆን ትፈልጋለች። Attract ከሆንክባት ሰው ጋራ emotionally connected መሆን መቻል አለባት። ይሄ መሆን ማለት ታዲያ ደካማ ስለሆነች ወይም ግራ የተጋባች ስለሆነች ወይም ደረቅ ስለሆነች አይደለም። ብዙ ጊዜ እንደዛ ስለሚባል ነው። ሴቶች እኮ በቃ ደረቆች ናቸው ምናምን ይባላል። አዎ ጥሩ ነው። ያ እያደረጉ ያሉት ተፈጥሯቸውን ነው experience እያደረጉ ያሉት፣ exercise እያደረጉ ያሉት። ምክንያቱም አስባችሁታል፣ ወንድ ልጅ እንደሚፈልገው ወዲያውኑ ከእሱ ጋር አንዲት ሴት መተኛት ብትችል፣ ልክ እሱ እንደሚያስበው የምታስብ ቢሆን አስባችሁታል? ምድር እንዳለ በሰው ትሞላ ነበረ። ስለዚህ ሴት ልጅ የዛን አይነት ተፈጥሮ ውስጧ trapped የሆነው ለስራ ነው፣ ለቁም ነገር ነው። የወንድ ልጅን wild የሆነ ተፈጥሮ calm አርጋ ስርዓት ለማስያዝ ነው እንደዛ ተደርጋ ዲዛይን የተደረገችው። ስለዚህ ገራሚ የሆነ አፈጣጠር ነው ለወንድም ለሴትም የተሰጠው ማለት ነው። ወንድ ልጅ እንደዛ ባለ ሁኔታ driven ነው። ሴት ልጅ ደግሞ ረጋ ብላ አስተውላ እርግጠኛ ሆና ማረጓ ተፈጥሯዊ ነው እንጂ ደረቅ ስለሆነች ወይ ደካማ ስለሆነች ወይ ስለው ስለማታምን አይደለም። ማረጋገጥ አለባት ትክክለኛ መሆኑ። ለዛ ነው። ስለዚህ ሴቶች emotional connection የግድ ነው ለነሱ በ sexually attracted ለመሆን ማለት ነው። እንደውም 90% የሚሆኑ በአብሮነት ያሉ ሴቶች ሲጠየቁ ወንድ ልጅ ገና እንዳዩ sexually attracted እንደማይሆኑበት ነው የሚናገሩት። እኔም እዚህ ላይ እጨምርበታለሁ። እውነት ነው። እኔ ራሴ ምስክር ነኝ ማለት ነው። ሴት አይደለም። ያ ማለት የሚነግረን ቀስ በቀስ በሚፈጠረው emotional attraction፣ ስሜታዊ ቅርርብ ነው ነገሮች ሁሉ ትክክል የሚመጡት። ስለዚህ አንድ ሰው እርግጠኛ ከሆነ እቺ ሰው ለእኔ ትሆነኛለች፣ በቃ እችን ነው የምፈልገው፣ በጣም ተመችተኛለች ብሎ ካለ እነዛ እሱ ብቻውን አይበቃም። እነዚህ ከላይ የዘረዘርኳቸውን ሁለቱ ነገሮች መኖራቸውን ማረጋገጥ ይገባዋል ማለት ነው።
እዚህ ጋራ emotional connection በስሜት መሳሳብና መዋሃድ ማለት ለዛ ሰው መጠንቀቅ፣ ማለትም በሁሉም አቅጣጫ መጠንቀቅ፣ ለስሜት፣ ለደስታ፣ ላሉት የህይወት መርሆች፣ ለእያንዳንዱ እንቅስቃሴዎቹ ወይም ደግሞ በህይወቴ ይሄን ነው በቃ የምፈልገው ለምትለው፣ ያው እንግዲህ ሰዎች ከተቀራረቡ በኋላ አይደለ emotionally connected የሚሆኑት? የምትነጋገሩት ነገር ይኖራል፣ የምትጨዋወቱት ነገር ይኖራል። በዛ ውስጥ ነው አይደለ መፈላለግ የሚፈጠረው። ምክንያቱም ሀሳባችሁን exchange ስትደራረጉ ያን ጊዜ ነው የምትፈልጉት ነገር እዛ ሰው ውስጥ እንዳለ የምታውቁት አይደለ? ስለዚህ ለዛ ሰው care ማድረግ emotional connection ማለት ይሄ ነው። ያቺ ሰው እዛ ሰው ውስጥ የምትፈልገው ነገር አግኝታለች ማለት ነው። ከዛ ደግሞ ያንን ስታገኝ ለዛ ሰው care ታደርጋለች፣ ታምነዋለች በሚያደርገው ነገር ማለት ነው። ሰዎች ሲተማመኑ ምንም ነገር አይደባበቁም። ለዛ ለሚያምኑት ሰው ምንም ነገር ቢሆን ይናገራሉ። ያ ደግሞ ከፍተኛ የሆነ ጥምረት ይፈጥራል። ይህ ማለት ታዲያ ከጊዜ ወደ ጊዜ እንጂ በአንድ ጊዜ የሚሆን ባለመሆኑ ትዕግስትና መተማመንን ይፈልጋል እና ነው። ታዲያ ወንድ ልጅ የሚወዳት ሴት ልጅ ለማሸነፍና የራሱ ለማድረግ ከፈለገ እነዚህ ሁለት ነገሮች መሟላታቸውን እርግጠኛ መሆን ይገባዋል። በነገራችን ላይ emotional connection እና sexual attraction ለሴቷን ብትሆን ማስተዋል የሚገባት ነገር ነው። ግን አንድ ልጅ ጠይቆኝ ነበረ ምን ማድረግ እንዳለበት ማለት ነው። የሆነች ጓደኛ አለችው። ያቺ ጓደኛው ዝም ብሎ pure ጓደኛው ነበረች። ግን ከእለታት አንድ ቀን እየወደዳት መጣ ማለት ነው። እና በተቻለ ፍጥነት እንዴት አድርጌ ነው እንዲሰራ ማረገው ብሎኝ ነበረ። አሁን እሱን ከዚህ ቀጥዬ ለሁላችንም እንዲጠቅም አድርጌ ለመናገር እሞክራለሁ። ነገር ግን በተቻለ ፍጥነት የሚለውን አልቀበልም። በፍጥነት የሚሆን ምንም ነገር የለም። በፍጥነት የሚሆን ምንም ነገር የለም። በተለይ በተለይ ሴት ውስጥ emotional connection ን ለመፍጠር፣ ስሜታዊ መቀራረብን እና መተማመንን ለመፍጠር ጊዜ ይፈልጋል። ጊዜ ይፈልጋል። ስለዚህ ፍጥነት የሚለውን አነሳውብህ ማለት ነው። እና ከዚህ ቀጥሎ ወደ ዛሬ ወደ አዘጋጀሁት ሀሳብ ከመግባቴ በፊት እችን የ emotional connection እና የ sexual attraction ን ጉዳይ ልፈጽመው እዚህ ጋር። ታዲያ ወንድ ልጅ የሚወዳት ልጅን ልብ ለማሸነፍ እና የራሱ ለማድረግ ካስፈለገ እነዚህ ሁለት ነገሮች ማሟላት እና መሟላታቸውን እርግጠኛ መሆን ይገባዋል ብያለሁ። ቀረበችህ ማለት ወይም የሆነ ነገር ተመቻት ማለት ለሴትና ለወንድ የተለያየ ትርጉም እንዳለው ከላይ ገልጬዋለሁ። ስለዚህ እንደዛ አይነት የተለያየ ትርጉም ስላላቸው ወንዶች እዚህ ጋር እንደ ራሳቸው እንደተሰማቸው አድርጎ መውሰድ ሳይሆን ሴት በዚህ ጉዳይ እንዴት ነው የምታስበው፣ በተለይ ደግሞ ሴቶች ከሴቶች ይለያሉ እና የሆነች ትንንሽ ልዩነት ሊኖር ስለሚችል አጠቃላይ ሀሳቡ ይሄ ቢሆንም ያንንም እርግጠኛ መሆን ያስፈልጋል። እንዴት ነው ልጅቷ የምታስበው ብሎ ማለት ያስፈልጋል እያልኩኝ ለዛሬ ደግሞ ይዤ ወደ መጣሁት ልጁ እንዳልኳችሁ እንደጠየቀኝ ለሱ ምላሽ ለመስጠት እሞክራለሁ። ለሱ ምላሽ ስሰጥ ደግሞ ሌሎቻችንም እንጠቀማለን ማለት ነው። ወደ ዛሬው ርዕስ ስገባ ታዲያ ጓደኛ ሆነህ ቆይተህ ነገሩ ወደ ፍቅር ቢቀየርብህና ፍላጎት ቢኖርህ ማድረግ የሚገባ እሷን አንተ ያለህን አይነት ፍላጎት እንዲያድርባት ለማድረግ ወይም ይኖራት እንደሆነ ለማወቅ፣ ምክንያቱም ጓደኛ ስለነበራችሁ ምናልባትም ተፈጥሮ እሷ በጨዋነት ጸጥ ብላ ሊሆን ይችላል። በሌላ ቃል ልቧን ለማሸነፍና የራስህ ለማድረግ ያን መሰል ፍላጎት እንዲያድርባትና ምርጫህን እንድትቀበለው ለማድረግና በትክክል ምርጫዋ መሆንህንና አለመሆንህን ለማወቅ emotional connection ላይ መስራት ወይም build ማድረግ ይገባሃል። ከላይ በሚገባ እንደተናገርኩት ከአንተ ጋር ያላት ስሜታዊ ጥምረትን ለመፍጠር የሚያስፈልጉ ነገሮች ምን እንደፈለክ በሚገባ ማወቅና እርግጠኛ ለሆንክበት ነገር ታማኝ መሆን፣ ልበ ሙሉ መሆንና ጊዜ ናቸው የሚያስፈልጉት እንጂ ስሜታዊ እና አካላዊ ጥምረትን መፍጠር ማለት እቃ መግዛት፣ የምትፈልገውን ነገር እየገዛህ መስጠት፣ በ material ነገሮች ልቧን ለመግዛት መሞከር አይደለም። Emotional connection ማለት ስጦታ በራሱ መጥፎ አይደለም፣ አሁን እመጣበታለሁ።
ይህን ስታደርግ በእርግጠኝነት የምነግርህ attraction ን የሚገል ነገር ነው እያረክ ያለኸው። ስሜታዊ ጥምረትን ወይም emotional connection ማለት ውስጡ sexual attraction አለ እኮ፣ ነገር ግን ወንድ ልጅ የሚፈልገውን ነገር በውስጡ ይዞ፣ በጨዋነት ይዞ፣ ምን እንደሚፈልግ ምንም ሳያሳውቅ፣ ምንም አይነት ተጽዕኖና መገፋፋት ሳያደርግና moody ሳይሆን እንደ mood ኡ ሁኔታ ያለ ወረት፣ ያለ ወረት ስል ያው consistency ማለት ነው። በጥንቃቄና በሚገባ ማድረግ ማለት ነው። እርጋታና consistency best friend ኦች መሆን ይገባቸዋል እንደዚህ አይነቱን emotional connection ለመፍጠር። ነገር ግን መሆን ያለበት ፍላጎት ያላት ወይም ያን ፍላጎት ለመፍጠር መስራት ነው። እንዳልኩት material ነገሮች አይደሉም emotional connection የሚፈጥሩት፣ በጣም አደገኛ ነገሮች ናቸው። ስጦታው ይቆይ፣ በኋላ ታደርገዋለህ። ነገሮቹ በደንብ ከተስተካከሉ በኋላ የቻልከውን ያህል ስጦታ መስጠት ይቻላል። አሁን ግን እዚህ ጋር እርግጠኛ መሆን ስለሚያስፈልግ ያንን emotional connection ለመፍጠር አንድ ወንድ ልጅ የሚፈልገውን ነገር በውስጡ ይዞ፣ ለዛ ለያዘው ነገር፣ በውስጡ ላለው ነገር ማለት ነው፣ ወይም ፍላጎት ቀጥታ ሳይሆን በተዘዋዋሪ ቀስ እያለ ማሳወቅ፣ ታማኝነቱን፣ ጨዋነቱን፣ ፍላጎቱ እውነተኛ እንደሆነ በልበ ሙሉነት በድርጊቶቹ ማሳየት። ያ ቀስ በቀስ በውስጧ እርግጠኛነትን፣ መፈለግን፣ መውደድን፣ ስላንተ ያላትን እምነት ስለሚፈጥር በቀጥታ ትክክለኛ ጥምረት ወይም emotional connection እየፈጠርክባት ይመጣል። አንተም በጊዜ ሂደት ውስጥ እዛ ውስጥ ትገባለህ ማለት ነው። ጓደኛ ሆና የቆየችውን ሴት በቀጥታ ፍላጎት እንዳለህ ብትነግራት ውስጧ ምንም አይነት ቅድመ ዝግጅት ሳታደርግ፣ emotional connection ሳትፈጥር ማለት ነው፣ የተሰማህን ብትነግራት ምንም እንኳን የተሰማህ ነገር እውነት ቢሆንም ለእሷ ግን ያለምንም ዝግጅትና ፍላጎት መፍጠር ስለተናገርከው ነገሩን ታበላሸዋለህ። ትደነግጥና ትሸሻለች ማለት ነው። ሴት ልጅ ጓደኛ ብትሆንም ብታውቅህም ያላሳያትን ነገር፣ በሌላ አነጋገር ውስጧ ምንም አይነት ነገር ሳትፈጥር ወይም ሳታሳያት መሆን የለበትም። ታዲያ አልፎ አልፎ ወንዶች ቀድመው ቀስ በቀስ ነገሮችን በመስራት ፋንታ የተሰማቸውን ያለ ዝግጅት ስለሚዘረግፉት ሴቶቹን ስለሚያስደነግጥ ነገሩን ሁሉ ከሚሰራ ይልቅ እንዲበላሽ ያደርጉታል። ለሁሉም ነገር ዝግጅት ይፈልጋል። ዝግጅት የሌለው ነገር ውጤቱ ሁል ጊዜ ደስ አያሰኝም። ቀስ በቀስ በማያስታውቅ አይነት ነገር አንዳንድ ነገሮችን መናገር፣ ማለትም ለምሳሌ ምን ያህል attractive እንደሆነች ማሳወቅ፣ የለበሽው እንዴት እንደሚያምርብሽ፣ ዛሬ ለየት ብለሻል። ከዚህ በፊት አድርገኸው ካልሆነ መጀመር አለብህ። ስትጀምረው ማለት ትጀምራለች ማለት ነው። ይህ ብዙ ላይመስል ይችላል፣ ነገር ግን ውስጧን አንድ ነገር እንደፈጠርክ እርግጠኛ ሁን። የዚህ አይነት አነጋገር ቀላልና ማንም ሰው ሊለው የሚችል ሊመስል ይችላል። ነገር ግን አንዲት ሴት አብራህ የነበረች፣ ጓደኛህ የነበረች በዚህ አይነቱ approach ስትገለጥባት እንዴ ማለቱ አይቀርም እንጂ ነገሩን ሁሉ ዝርግፍ አድርገህ እኔ እኮ አልነገርኩሽም እንጂ በጣም ነው የምወድሽ፣ አንቺስ ብትላት አባባልህ ዱብዳ ስለሆነ የሆነ ቦምብ እላይዋ ላይ የጣልክባት ያህል ነው የሚሆንባት። እናም እንዳትል፣ ብዙ ወንዶች ነገሮቻቸውን የሚያበላሹት እዚህ ጋር ነው። ስሜታቸው እኮ ትክክል ነው፣ ስህተት አይደለም፣ ግን approach ኣቸው ለማለት ነው። ሌላው ደግሞ ቀስ በቀስ በማያስታውቅ አይነት የሆነ casual touching አለ አይደለ? ሳታስታውቅ ቀስ እያልክ ሁኔታዎችን መቀየር፣ ምላሿን ከዛ ማየት፣ ምንም አላለችም ወይስ ደበራት? ልብ ብለህ ማየት፣ ከወደደችው በሚቀጥለው ተመሳሳይ ነገር ማድረግ፣ ካልወደደችው ማቆም ይኖርብሃል። ቀስ ብለህ ንካት ማለት ታዲያ ብድግ ብለህ ማቀፍ፣ ጥምጥም ማለት ምናምን ማለት አይደለም። እና ጥንቃቄ ይፈልጋል እያልኩኝ ነው። ልጅቷ ገና girlfriend አይደለችም። ገና አሁን የሆነ ነገር እየፈጠርክ ስለሆነ ማለት ነው። አልፎ አልፎ sexual conversation በማያስታውቅ አይነት ጨዋታ መሀል ላይ ጣል ማድረግ፣ አሁን ለውጥ እንዳለና ላንተ ያላት አተያይ መለወጥ ይጀምራል። ባታሳይህም ማለት ነው። ወይም የሆነ ተመሳሳይ story ማውራት መጀመር። ታዲያ ቀስ በቀስ ነገሩን እየቀየርከው ትመጣለህ። ይህን ሁሉ ስታደርግ ምላሿ positive ከሆነ፣ ጥሩ ከሆነ፣ ቀስ በቀስ በውስጧ የፈጠርከው ነገር አለ ማለት ነው። ይህም በጣም እርግጠኛ ከሆነ አሁን ሙሉ በሙሉ የፈለግከውን ሁሉ መናገር ትችላለህ ማለት ነው። ይሄ እስከሚሆን ድረስ ጊዜ ይፈጃል። በአንድ ጊዜ የሚሆን ነገር የለም። ስለዚህ በጣም የማሳስበው ነገር ማለት ነው፣ ለምታደርገው ማንኛውም ነገር መተባበሯን፣ መስማማቷን፣ መፈለጓን እርግጠኛ ሁን። ታዲያ ይህን ሁሉ ነገር አድርገህ ካልሰራ ግን just move on። ቀላል ላይሆን ይችላል፣ ግን ምርጫ የለህምና አይኖችህን ወደ ሌሎች ማድረግና አዲስ እርምጃ መጀመር ይኖርብሃል። ወይም እቺ ሰው በቃ ዝም ብላ ጓደኝነት ብቻ ነው የምትፈልገው ማለት ነው። ሌላ emotional connection የላትም ማለት ነው። ያ የሚነግርህ ማለት ነው። አንተ ያንን ሁሉ ጥረት አድርገህ ምላሿ no ከሆነ just move on እያልኩኝ አንድ ተጨማሪ ነገር የምነግረው ደግሞ ለዚህ ሁሉ ነገር ትልቁ ማሰሪያ communication ነው። እና አንተ መፈለግህ ብቻ ሳይሆን እንዴት ነው communication skill ቆንጆ ነው ወይ? በደንብ አንዳንድ ጊዜ ፍላጎት ብቻውን ወይም ፍቅር ብቻውን ስራ አይሰራም። እኔ ከህይወቴ ልምድ፣ ከራሴ ከ experience ኤ ፍቅር ብቻውን ምንም አይነት ጥንካሬ የለውም። እንዳልኳችሁ የብዙ ነገሮች combination ነው አንድ ሰው ለረጅም ጊዜ እንዲቆይ የሚያደርገው ማለት ነው። Emotional connection፣ sexual attraction፣ communication። እኔ communication እጨምርበታለሁ። ምክንያቱም ሰዎች በቃ ዘላቂ ለሆነ ጠንካራ ለሆነ ነገር መግባባት፣ በቃ ተያይተው ሊግባቡ ይገባል። የሚያስማማቸው ነገር communication ነው። ስለዚህ አንተ ይሄ ነገር አለህ ወይ? You have to make sure አለህ ወይ? በደንብ ነገሮችን ጀምሮ አቋርጦ መሄድ አይደለም። ነገሮችን ጀምሮ emotionally አንድን ሰው አዘጋጅቶ የሆነ አለመግባባት ሊፈጠራል። የሚዋደድ ሰው መሀል እንደውም ብዙ ጊዜ አለመግባባቶች ይመጣሉ። ይሄ ዝም ብሎ አልጋ በአልጋ የሚባል ነገር የለም። ያ ሲሆን እንዴት ነው ተነጋግሬ እግባባለሁ ወይ? ነገሮችን እፈታለሁ ወይ? መፍታት እችላለሁ ወይ? ማዳመጥ እችላለሁ ወይ? ካዳመጥኩስ መልስ በትክክል መስጠት እችላለሁ ወይ? የእሷንስ መረዳት እችላለሁ ወይ? የሚለውን ግምት ውስጥ አስገብተህ መሆን ይኖርበታል ማለት ነው። ይህንን እያልኩኝ ለዛሬ ይዤላችሁ የቀረብኩትን አጠቃላይ ነገር እዚህ ጋር አበቃለሁኝ። በጣም እርግጠኛ ነኝ እንደምትጠቀሙበት፣ እኔ ተጠቅሜበታለሁ። እና ለሚቀጥለው ሳምንት ደግሞ ሌላ ነገር ይዤ እመጣለሁ። ወይ እናንተ ደግሞ ስትሳተፉ የምትጠይቁኝ ነገር ሲኖር እንዲሁ ደግሞ ደስ እያለኝ ይዤ እመጣለሁ ማለት ነው። ራሴ ይገባኝና ከዛ ወደ እናንተ ደግሞ አምጥቼ እንጨዋወተዋለን ማለት ነው። ሌላው ደግሞ አንዳንድ ልጆች ኢሜይል የምታደርጉልኝ personal ነገር ትጠይቁኛላችሁ። እኔ እዚህ ጋር personal ነገር መናገር አለብኝ እንዴ? I don't think መናገር ያለብኝ አይመስለኝም። ግን አንድ ሰው በጣም በጣም ደጋግሞ የሚጠይቀኝ ነገር boyfriend አለሽ ወይ? ወይስ ባል አለሽ ወይ? ወይስ እጮኛ አለሽ ወይ? እስኪ ገምቱ ገምቱና በሚቀጥለው ሳምንት ባለው ፕሮግራሜ ላይ ገልጸዋለሁ ማለት ነው። እስኪ ተሳትፏችሁን ልየው፣ ወደ እናንተ bounce ላድርገውና ጥያቄውን አለኝ ያለኝ ይመስላለሁ የሌለኝ ይመስላል። እስኪ በዚህ ነገር ላይ ደግሞ የምትሉት ነገር ካላችሁ አይቼ እውነቱን እነግራችኋለሁ ማለት ነው እያልኩኝ ለዛሬ ይዤ የመጣሁትን እዚህ ላይ ያበቃለሁ። ሰላም ሁኑ። ሰላማችሁ ይብዛ። ሰላም ቆዩኝ። አመሰግናለሁ።